በነገራችን ላይ ኢየሱስ ክርስቶስ ወደ ዓለም ሲመጣ እኔ አምላክ ነኝ እያለ ራሱን ከፍ አድርጎ ሳይሆን እኔና አንተን ለማዳን እንደ ባሪያ ባሪያ መልክ ለብሶ እኔና አንተን መስሎ እኔና አንተን ለማዳን ነው እንጂ የመጣ እኔ ጌታ ነኝ እያለ አላመጣም። ይሄ አልገባችሁም እንጂ ለእናንተ።
እስኪ እኔን ተይኝና አንቺን ለማዳን እንደመጣ እየተናገርሽ ድገሚ ቃሉ።
እኔና አንተን ለማዳን ነው ኢየሱስ ክርስቶስ በባሪያ መልክ ሆኖ ወደዚህ ዓለም መጥቷል እንጂ እኔ አምላክ ነኝ ያለ ራሱን ከፍ አድርጎ ሳይሆን ለእኔና ለአንተ።
Relax, relax፣ ረጋ እያልሽ እሺ። اهدئ شوي። እኔ እናንተን ለማዳን አልሽ አይደለ? አሁን ራስሽን ችለሽ እኔን ለማዳን ብትይ ችግር የለውም ላልፍሽ ነበረ።
አንተንም ጨምር እንጂ።
እኔን ስለጨመርሽኝ ኢየሱስ
ለሰው ልጅ ሁሉ ነው የመጣ።
ቆይ ተረጋጊ። ኢየሱስ ክርስቶስ ለራሱ አዳኝ ይፈልጋል ወይንስ አይፈልግም? እንደ መጽሐፍ ቅዱስ ኢየሱስ ክርስቶስ ለራሱ አዳኝ ይፈልጋል አይፈልግም? አድነኝ እያለ የሚለምነው አምላክ አለው የለውም? ኢየሱስ
ኢየሱስ ክርስቶስ በባሪያ መልክ እንደ ሰው ሰው መስሎ አንተን ለማዳን መጥቷል።
ሰማን እኮ እሱን ሰማን። አንተ
ስለዚህ አሁን እዚህ ጋር አንተ እንደፈለክ መተህ የምታወራው ምሕረቱ ስለበዛልክ ነው።
ምሕረቱ ስለበዛልኝ አይደለም ጌታ ሰው፣ እሱ መጀመሪያ አዳመጠ ነው የኔ ንግግር፣ ከዛ በኋላ መልስ ሰጠ ነው። እሱ ደግሞ በተራው ወጣ እንደ እሱ ወጣቸውና ተናግራለች። አይ ጭፋ የጭፋን profile አድርገሽ ስብከት ሰብካ አጣች በሷ ቤት። አሁን እኔ እናንተን ለማዳን መጥቷል ብላ። የጌታ ሰው ዘመንሽ ይባረክ።
ብዙ
ያ
እንትን ሴት ልጅ ሰላም ማለት እንዴት ይታያል?
የዮሐንስ ወንጌልን አንድ ያውጣውና እንጨርስ።
አብዱልከሪም አውጣለት። ሴት ልጅ ሰላም ማለት إني لا أصافح النساء አሉ ነቢ صلى الله عليه وسلم። እኔ ባል ሴትን አልጨብጥም አሉ። አይሆንም።
እንደ እድሜ ምናምን ይለየዋል። ህፃን ልጅ አሁን ለምሳሌ
አስፈላጊ አይደለም። ለምን ሰላም ትላታለህ? ህፃን ስትሆን
እሷ ዘመድስ ያጎት ልጅ ያክስት ልጅ እንደዚህ።
የአጎትና የአክስት ልጅ አይቻልም። እነሱን አይቻልም።
እሺ بارك الله فيكم፣ አላህ ይስጥልኝ። እሺ።
መርሐባ። እሺ የቱ ጋር ያወጣል? ሐዋርያቶች ኢየሱስን ቀብረዋል እያለ
19 1938።
እሺ ሐዋርያቶች አምልጠዋል ኢየሱስ ክርስቶስ ሊያዝ ሲል።
እኮ አሁን ስለመያዙ እኮ አይደለም ሁሱዬ፣ ስለመሞቱ ነው እያወራን ያለ ነው። ከሞተ በኋላ።
የሚፈልገውን አውጣለት በቃ።
መጀመሪያ ግን ሁሱ እንትን እንበል በደንብ እዛ ሄዶ እንዳይለወጥብን ሐዋርያቶች ናቸው።
እንደዛ ብሎ
ዲያቆን ሐዋርያቶች ናቸው። ቅድም ደርሰው ነው የተለወጡት።
ምን አልከኝ?
አሁን እዛ ክፍል ላይ አሁን ስንከፍት ምንድነው ተስማምተን እንድንሄድ ሐዋርያቶች ናቸው ከጲላጦስ ሬሳውን የወሰዱት።
ዮሴፍ ነው በነገራችን ላይ ከጲላጦስ አስፈቅዶ ያወረደው።
እና ስለዚህ ክፈቱ ለምንድን ነው የምትለን? እሺ ታዲያ ለምን ይከፈታል?
ዮሴፍ ምንድን ነው?
ደቀ መዝሙሩ ነው ዮሴፍ?
ሰላም እንዴት ናችሁ?
ደቀ መዝሙሩ ባይሆንም ቢያንስ
ደከምን እኮ ተሰቃየን። ለዛ ነው ቀድመን ጠይቀን መክፈት ጀምረናል። By the way ማለት ነው።
አውጣውና ነው ችግር የለውም።
ተቸገረን። ወዴት ነው የማወጣው? አሁን አይደለም አልከኝ እኮ በቃ ሐዋርያት ከሆኑ ንገረኝ። ሐዋርያት ናቸው በልና እንሄዳለን ወደዛ።
ኒቆዲሞስ ምንድን ነው? እሺ ኒቆዲሞስ ምንድን ነው?
ኒቆዲሞስ ሐዋርያ ነው።
ምንድን ነው ታዲያ?
እሺ የኢየሱስ ደቀ መዝሙር ነው ኒቆዲሞስ። እሺ ማስረጃ ስጠን። እሺ ለሱ ማለት ነው ኢየሱስ ከዘረዘራቸው
ጥቅሱን አውጣውና እንትና የአብዱል ከሪም ደግሞ ችግርህ በጣም መጽሐፉን አውጣውና እንዲያው ምን ችግር አለው? የሚያሳስብ ነገር ነው።
እሺ ምዕራፍ ቁጥር 38 ላይ ኒቆዲሞስ አለ እዛ ቦታ ላይ
አለ።
ጲላጦስ ሲያስፈቅድ ማለት ነው። እርግጠኛ ሊሆን ሄደ ድጋሚ።
12ቱ ሐዋርያት አይደሉም።
ጥያቄ ልጠይቅህ።
መጀመሪያ ከታች
ለምን ለማውጣት ይሄን ያክል ትጨነቃለህ? እንትና አብዱልከሪም።
አዎ ለምን እንደሆነ ታውቃለህ ዲያቆን? ብዙ ክርስቲያኖች ምን ይላሉ? ያው እዛ ሄደው
ስለ ክርስቲያኖች እኔ አይመለከተኝም። እኔ ራሴ ነኝ።
አንተም እኮ አንዱ ነህ። 12ቱ ደቀ መዛሙርት ነህ እሺ 12ቱ እሺ ሐዋርያቶች ናቸው።
ስለ ክርስቲያኖች መች ጠየቅኩህ? እኔ ስለ ራሴ ነው። አንተና እኔ ነን እያወራን ያለ ነው። ክርስቲያኖችን እዚህ መካከል ምን አስገባቸው?
እሺ አንዴ ወደ ጥያቄ ምጣ። ሐዋርያቶች ናቸው ሬሳውን የወሰዱት?
አሁን ምንድን ነው ያልከኝ? ኒቆዲሞስ አለ የለም እያልከኝ ነው አይደለ? እዚህ ሀሳብ ላይ ኒቆዲሞስ ተካቷል። ስለዚህ መጽሐፉን አውጣውና
አንዴ ይቅርታ፣ ክፈቱልን ያልከን ማለት ነው። ሐዋርያቶች ሬሳውን ወስደውታል ወይ? አዎ ወይም አይደለም በለን please።
መድኃኒዓለም ወይ ኒቆዲሞስ ምንድን ነው አልከኝ? ሐዋርያ ነው አልኩ። አዎ። ስለዚህ ኒቆዲሞስ እዛ ላይ አለ ወይ አልከኝ። አዎ አለ አልኩ።
መጀመሪያ ሐዋርያት አለ ወይ የለም። ለዚህ እኮ ነው በቃ ቦታው ላይ መክፈት በቃ በጣም ትለዋወጣላችሁ ማስረጃ ስላሌለ ማለት ነው። አሁን መጀመሪያ ወደ እሺ አንዴ affirm አድርግልን please please።
መጽሐፉን እያየን ለምን
አንዴ ሐዋርያቶች አሁን ቅድም ያስከፈትከን እስከማወጣ ድረስ ጠብቆ ያልከን ደቀ መዛሙርቶቹን የቀበሩት ነው። ይሄ ሁላ ህዝብ እየሰማ ነበር። ክርስቲያኖችን ብዬ ስናገር መሮን ስለነበረ ነው። ሁሌም ስለምናወራ ይመረናል። በቃ እንዲህ እንዲህ ናችሁ። አሁን የምጠይቅህ እባክህን ሐዋርያቶች ስላልከን ሐዋርያቶች ናቸው የቀበሩት please፣ አዎ ወይ አይደለም ብለን ከመክፈት በፊት። አድካሚ ናቸው በጣም አረክም አይደሉም። አሁን ሐዋርያቶች ናቸው።
ሐዋርያቶች ናቸው። ሙሉ ሐዋርያትን አይደለም በነገራችን ላይ ተረዳኝ።
እሺ ኢየሱስ የመረጣቸው 12ቱ ደቀ መዛሙርት ናቸው እንትን ሬሳውን የወሰዱት።
ኢየሱስ 12ቱም ደቀ መዛሙርቱ ሳይሆኑ
በቃ አይደሉም ማለት ነው። በቃ እዚህ ያላችሁ 2100
አንድ ደቀ መዝሙር ለምሳሌ አንድ ደቀ መዝሙር ከተካተተ
እሺ ከ12ቱ አንዱ አለበት። ከ12ቱ ቢያንስ ከ12ቱ ኢየሱስ ከመረጣቸው ከ12ቱ ደቀ መዛሙርት አንዱ አለበት። ኢየሱስ ከመረጣቸው ከ12ቱ።
አዎ አልኩ እኮ አብዱል ከሪም በማርያም ነው።
እሺ ሰምታችኋል። ኢየሱስ ከመረጣቸው ከ12ቱ። እሺ ማን ነው ያ ሰው?
ኒቆዲሞስ።
እሺ ኢየሱስ ከመረጣቸው፣ እሺ ኢየሱስ ከመረጣቸው ደቀ መዛሙርቱ መካከል እንደሆነ ኒቆዲሞስ ማስረጃ ስጠን ቶሎ በል። ኢየሱስ ደቀ መዛሙርት ዘርዝሮ አስቀምጧቸዋል፣ ዘርዝሯቸዋል ኢየሱስ። አሁን ኒቆዲሞስ እንደዛ እንደሆነ ደግሞ ማስረጃ ስጠን ቶሎ በል። 12ቱ ከመረጣቸው ዝርዝር ውስጥ እንዳለ
ለምን መጽሐፉን አታወጣውም አሁን አንተ?
አወጣን እኮ 12ቱ።
እሱ ማስረጃ በኋላ እኮ ነው የምትጠይቀኝ።
ወረ በፈጣሪ አሁን ሁለት ነገር እየተስማማን ነው የምንሄደው። ይኸውልህ የመጀመሪያው ሐዋርያቶች እንዳሉ ተስማማን። አንተ ምን አልከኝ? ኢየሱስ ከመረጣቸው ደቀ መዛሙርቶች መካከል አንዱ ነው ብለህናል። ማንን ሲባል ኒቆዲሞስ አልከን። አሁን ኒቆዲሞስ ከ12ቱ ከተመረጡ ደቀ መዛሙርት ለመሆኑ ማስረጃ ስጠን ቶሎ በል።
Okay እሺ። በነገራችን ላይ እሱን ደግሞ የት መሰለ የምታገኘው?
12ቱ የተዘረዘሩበትን ቦታ ላሳይክ። ኢየሱስ እንግዲህ መርጦ
እሱን አውጣልህ፣ እሱን አውጣልህ።
አዎ ትንሽ እስከዛ ድረስ ደግሞ አንተ ፈልገው፣ እኔ ለምን አግዛለሁ?
እሺ።
አዎ ፈልገኸው።
ስልኩ ስለማይመቸኝ እኮ ነው እንደዚህ ለማውጣት አይመቸኝም። መጽሐፍ
በቃ ደርሰና ሀሳብን እንዳትቀይር፣ ምንም የምንቀይረው ነገር የለም። እጽፈዋለሁ አጠገቤ በስልኬ ራሱ እንዳረሰው ከ12ቱ ደቀ መዛሙርት በቃ ኒቆዲሞስ ከ12ቱ በቃ ኒቆዲሞስ ኢየሱስ ከመረጣቸው ከ12ቱ ደቀ መዛሙርት አንዱ ነው ብለህ ነው አሁን ማስረጃ ልታመጣልን። ኒቆዲሞስ ከ12ቱ ደቀ መዛሙርት መካከል እንደሆነ ቶሎ በል ደርሰና እስቲ።
አይ ሀብታም እስከዛ ጥያቄ ካለ መጠየቅ ትችላለህ። ሀብቶም።
Okay ልጠይቅ። እሺ አመሰግናለሁ። ሱረቱል መርያም ላይ ቁጥር 15 ላይ ትንሽ ማብራሪያ ፈልጌ ነው። ኢየሱስ ክርስቶስ እንዳልሞተ ነው የሚያሳየውና እዚህ ጋር ደግሞ እንደሞተ ነው የሚያሳየው።
እሺ ሱራ
አልሞተም አረገ እያልክ ነበር ቅድም።
Okay ሱራ መርየም ቁጥር 15 ነው ያልከው?
Yeah፣ እሱ ላይ ትንሽ ማብራሪያ ፈልጌ።
እሺ አውጣልህ አብዱልከሪም ሱራ መርየም ቁጥር 15። እሺ ያ እና ሱራ መርየም ቁጥር 15 ሀብቶም እያወራ እያወራ ያለው ስለ ያህያ ነው፣ ስለ ዮሐንስ ነው።
ወይ ይታየኛል።
የሚገርመው ይሄ ጥቅስ ስለ ዮሐንስ ነው የሚያወራው። እሺ ለማንኛውም ያው ምን ይላል?
እኔ ሙስሊም ነኝ። ማብራሪያ ፈልጌ ነው ስላልገባኝ ነው ከላይ ጀምሮ።
Okay ይቅርታ፣ እሺ ይቅርታ። ሀብቶም
እኔ ላይ ጥያቄ ስለሆነብኝ ነው።
አሽር ለማንኛውም ይሄ ቃል የተናገረው ስለ ያህያ ነው። ስለ ዒሳም ተነግሯል። አየህ፣ ይሄን ቃል ይዘው ለዒሳ يا يحيى ይላል። ይታያል። አንተ ያህያ ሆይ خذ الكتاب መጽሐፉን በጥንካሬ ያዝ እያለ ያዛ እና ስለ ያህያ የተነገረ ነው። ለዒሳም ተናግሮታል አላህ سبحانه وتعالى። ገብቶሃል አይደል? ስለዚህ ዒሳ አልሞተም ብለው በዚህ ጥቅስ ግግም የሚሉባችሁ ከሆነ ያውና እሱም እንዲሁ ያህያንም በዚያው ውሰዱታ በሏቸው። አንድ አይነት ቃል ነው። وسلام عليه يوم ولد ويوم يموت ويوم يبعث حيا ስለ ያህያ፣ ልክ እንዲሁ ደግሞ ስለ ዒሳ ምን ይላል? والسلام علي يوم ولدت ويوم أموت ويوم أبعث حيا ይላል። እና ይሄ ነው።
Okay፣ አመሰግናለሁ። እና ደግሞ አንድ ሲራ ላይ ትንሽ ጥያቄ ያለኝና በዛው አያይዘህ ብትመልስልኝ። ረሱል ከአረቡ ማህበረሰብ የተላኩ ብቸኛ መልእክተኛ ናቸው?
لا፣ አይደሉም፣ አይደሉም። አላህ سبحانه وتعالى በየዘመናቱ ከየዓለሙ ክፍል ነቢያትን ልኳል። አላህ በቁርአን ላይ ሲናገር ምን ይላል? وإن من أمة إلا خلا فيها نذير ይላል። አንድም ትውልድ የለችም ነቢይ ያለፈባት ቢሆን እንጂ ይላል። ስለዚህ ማንኛውም ትውልድ ላይ ነቢያት ነበሩ። አላህ በሌላ ቦታ ላይ
ከአረቡ ከሳቸው ውጪ ነበረ ነው።
አዎ፣ ነፍ ነበሩ። በየዓለሙ ላይ ተልኳል ነቢያቶች። ነቢይ ያልተላከበት ትውልድ የለም እያለን ነው። ነቢይ ያልተላከበት ትውልድ የለም። በሌላ ቦታ ላይ አንዴ ልጨርስ።
እሺ፣ ደግሞ ጥያቄ አንድ ነገር እሺ።
ولقد بعثنا في كل أمة رسولا ይላል አላህ። በእርግጥም ወደ እያንዳንዱ ማህበረሰብ ነቢያትን ልኬያለሁኝ ይላል። አምላክ ለአንድ ለእስራኤል ጎሳ ብቻ የሚልክ አምላክ አይደለም። ይሄ ከሆነ አምላክ አይደለም። አንድ ጎሳ ለይቶ ከዚህ ዘር ብቻ እንጂ አልልክም ብሎ እንትን የሚል ከሆነ ይሄ አምላክ አይደለም። ወይንም ሌሎችን ዓለም አልፈጠራቸውም ማለት ነው። አያችሁ፣ አምላክ አላህ سبحانه وتعالى ለዓለሙ ሕዝብ ሁሉ ነቢያትን ሲልክ ነበር። እኔ ከአንድ ጎሳ ብቻ ነው የምልከው ካልሆነ አልልክም እንዲህ ካለ ይሄ አምላክ አይደለም። አምላክ አይደለም። አምላክ ማለት የፈጠረውን ሕዝብ ሁሉ በነቢያቱ የሚያስብ ነው። በየዓለሙ ሁሉ ነቢያትን ስልክ ነበር ብሎ አላህ ቃል በቃል ይናገራል። ማንም ትውልድ የለም ነቢይ ያለፈበት ቢሆን እንጂ እያለ ይነግረናል። እና ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? ለናሙናነት ያክል ከአረብ ነቢያቶች ጠቅሰውልናል። ከአረብ ነቢያቶች صالح من العرب وهود من العرب وشعيب من العرب ብለዋል። እነዚህ ሶስቱ ነቢያቶች ከአረብ ናቸው ሁሉ እያሉ የተናገሩበት ቦታ አለ። እሺ፣ ሌላ ጥያቄ አለ? አሎ። يا سلام يا سلام يا سلام። ጴንጤ ነው ይላሉ። ጴንጤ ነህ እንዴ? ሙስሊም ነኝ እያለ እናንተ እንዴት ጴንጤ ነው ትላላችሁ? እሺ፣ ጥያቄ ያለ ይቀጥል።
ሁሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ ሁሱ፣ አሁን ቆይ፣ አሁን በቁርአን ኢሳን አልገደሉትም አልሰቀሉትም ይላል እና እንደ መጽሐፍ ቅዱስም ኢየሱስ አሁን መሞት አይፈልግም ማለት እቺ ጽዋ ከኔ ትለፍ እያለ በጣም ዱዓ አድርጓል እና ዕብራውያን ምዕራፍ 7 ላይ ደግሞ ከሞት ሊያድነው ወደሚችል ምልጃንና ጸሎትን ከእንባ ጋር አቀረበ ይላል። So አሁን ኢየሱስ እንደ መጽሐፍ ቅዱስም መሞት አይፈልግም እና like ቆይ፣ ክርስቲያኖች ከየት አምጥቶ ነው ታዲያ like ኢየሱስ ሞተ ተሰቀለ ማለት? አምላክ ኢየሱስን በግድ ነው የገደለው? ኢየሱስ መሞት ሳይፈልግ በግድ ነው ለኛ ኃጢአት ስል ኢየሱስን የገደለው? አስገድዶት ነው የገደለው? ምንድን ነው like?
ትክክለኛ ጥያቄ። ኢየሱስ ክርስቶስ መሞት አይፈልግም ነበር። በርካታ ቦታ ላይ ተናግሯል። ከአድነኝ እያለ እያለቀሰ ሁሉ ነው የለመነው። እና ስለዚህ መሞት ሳይፈልግ አምላክ ራሱ አስገድዶ ነው የገደለው። ትክክለኛ ጥያቄ። እሺ እልፍነሽ።
ወንድም እንዴት ነህ?
ሰላም ነው፣ ደህና ነሽ?
እግዚአብሔር ይመስገን። እኔ ጥያቄ ነበረኝ።
እሺ ጥያቄሽ ምንድን ነው?
ስልህ ፍቅረኛዬ ያኔ ሙስሊም ነው እና ያኔ እኔ ክርስቲያን ነኝ።
እሺ።
እና ብዙ ጊዜ ስናወራበት ያኔ እሱ የሚለኝን አንቺም በሃይማኖትሽ እኔም በሃይማኖት የመኖር እንችላለን ይለኛል።
እሺ።
በእርግጥ እኔ እስልምና እወደዋለሁ፣ አልጠላውም፣ እወደዋለሁ። ማወቅም እፈልጋለሁ።
እሺ።
ግን እኔ ግን ያው እማሏቸው ትንሽ የቤተሰብ ነገር ይዘኛል እውነት ለማውራት።
ቤተሰብ ለምን ትፈሪያለሽ? ፈጣሪ ተፈሪ።
አሁን ለምሳሌ አባቴ ቄስ ነው።
እኮ ቢሆንም መቼም ከፈጣሪ አይበልጥም አይደለ?
ትክክል።
አዎ።
አይበልጥም። አዎ።
ነገ ከሞት በኋላ ፈጣሪ ፊት እንቆማለን ብሎ የሚያስብ ሰው ወላሂ በራሱ ላይ አይቀልድም። እምነት አልባ የሆነ ሰው በራሱ ቢቀልድ አይደንቀኝም። ስለማያውቅ ከፈጣሪ ፊት እቆማለሁ የሚለውን ነገር አያውቅም። ይሄ ብቻ በቂ እኮ ነው ስለራስ ቆም ብሎ ለማስተንተን። ከፈጣሪ ፊት እቆማለሁ ብሎ የሚያምን ሰው እንዴት ነው በራሱ ላይ የሚቀልደው? ለምን አናነብም መጽሐፍ? ኢየሱስ ክርስቶስ የምታመልኩት አካል እኔ ሰው ነኝ እያለ መጽሐፋችሁ ላይ እኔ ሰው ነኝ አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ ከአምላክ ሰምቼ የምነግራችሁ ሰው ነኝ አለ። የምታመልኩት አካል ማን ነው ብላችሁ መጽሐፋችሁ የምታገላብጡ ይነግራችሁ እኔ አምላክ አለኝ ይላል ኢየሱስ ክርስቶስ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካችሁ አድርጋለሁ አለ። አምላክ ያለው ማለት ነው። ታዲያ ለምንድን ነው የማመልከው አምላክ አለው? ኢየሱስ ክርስቶስ አንዲትም ቦታ ላይ መጽሐፍ ቅዱስ ላይ እኔን ተገዙኝ ብሎ የተናገረበት ቦታ የለም። ታዲያ ለምንድን ነው የምንገዛው? ይሄን ያለበት ቦታ አንድ ቦታ ላይ የለም። እና ይሄ ነው። እሺ።
እሺ። እና ግን በውስጥ ማውራት ይቻላል?
ይቻላል።
እሺ፣ ቁጥርህ እንዴት ማግኘት እችላለሁ?
ችግር የለውም አስቀምጥሽ ኢንሻአላህ።
እሺ ወንድሜ በጣም ነው አመሰግነው።
እሸቱ።
ወሰን እየተማርኩኝ ስላለ ነው። ለምን አታውጥኝ? እሺ።
አታውጣት አታውጣት። እሺ እሸቱ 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 ማፊ موجود። እሸቱ የለህም? እሸት እሺ። አሁን ደግሞ
ሁዙ የመጨረሻ አንድ ጥያቄ አለኝ።
እሺ።
አሁን ቁርአን ላይ ያለው ያህያ ማለት ነው መጽሐፍ ቅዱስ ላይ ያለው መጥምቁ ዮሐንስ ነው እንዴ? Like
አዎ፣ የዘካርያስ ልጅ ነው ቁርአን ላይ ያለው ያህያ።
Okay፣ እሺ። ስለዚህ አሁን ቆይ፣ እሺ በቃ እሺ፣ አመሰግናለሁ።
አይ።
እሺ፣ ከላይ ጂ ከበደ። እሺ።
እኔ ልጠይቅ ጥያቄ?
ጠይቅ።
እሺ፣ የኢብራሂም አለይሂ ሰላም እና ረሱል የደም ግንኙነት አላቸው? የደም ሐረግ?
አዎ፣ በቁርአንም በሐዲስም የጸደቀ ጉዳይ ነው እሱ።
እና ኢብራሂም አለይሂ ሰላም አረብ ነበሩ?
ሳይሆን ከኢብራሂም ዓለይሂ ሰላም ነው የተመዘዙት። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ይናገራሉ እርሳቸው ቃል በቃል።
እኮ ገብቶኛል። ኢብራሂም ዓለይሂ ሰላም ከየት አካባቢ ነበሩ?
እርሳቸው ከኢራቅ ናቸው መነሻቸው። ያው በቁርአንም በሐዲስም ላይ ሀገሩ እዚህ ነው ተብሎ በግልጽ የተቀመጠበት ቦታ ባይኖርም ሙፈሲሮች ጋር
ከኢራቅ ነው የሚለው እና ኢራቅ ላይ አረብ ነበሩ ነው ኢብራሂም ዓለይሂ ሰላም።
እሺ አዳምጥ። አሁን ስለ ዘራቸው ነው ወይስ ስለ ቋንቋቸው ነው ጥያቄ?
ስለ ዘራቸው።
ስለ ዘራቸው ከሆነ በቁርአንም በሐዲስም ላይ ማስረጃ ልስጥህ እርሳቸው የኢብራሂም ዘር እንዳለባቸው።
እንዳለባቸው አውቃለሁኝ። ኢብራሂም ዓለይሂ ሰላም አረብ ነበሩ ወይ ነው ዘራቸው?
Okay፣ አረብ ነው ተብሎ የተቀመጠበት ቦታ የለም። እንዲህ ነው ዘሩ ተብሎ የተቀመጠበት ቦታ የለም። ነገር ግን የዘር ሀረጋቸው ከነቢያችን ሰለላሁ ዐለይሂ ወሰለም ጋር እንደሚገናኝ በቁርአንም በሐዲስም ጸድቋል። እሺ፣ እኔ ኢትዮጵያዊ የሚሆን እሱ ጉዳይ አይደለም። እኔ ግን ከነቢ ሰለላሁ ዐለይሂ ወሰለም ጋር ዘሩ የተገናኘ ነው ወይ? አዎ ነው። አላህም በቁርአን መስክሯል፣ ነቢ ሰለላሁ ዐለይሂ ወሰለም በሐዲስም መስክሯል።
እኔም እመሰክራለሁ።
እንደዛ ይላል።
እሱም እኔም እመሰክራለሁ።
ቁርአንና ሐዲስ ላይ እንደዛ ይላል። እሺ።
ሁሱ፣ እኔ ልቀጥል?
ቀጥል።
እሺ፣ የኔ ጥያቄ ምን መሰለህ? በነገረ ድህነት ዙሪያ ማለት ነው። እንግዲህ የክርስትና እምነትና የእስልምና እምነት ምናልባት በነገረ ድህነት ላይ የተለያየ ሀሳብ ያላቸው ይመስለኛል እና የሰው ልጅ መጀመሪያ ሲኖር እዚህ ምድር ላይ ነበረ ወይስ አልነበረም?
ነበር እንጂ።
አሁን እኛ ምናምነው ገነት የሚባል ቦታ ነበረ።
የሰው ልጅ
ከዛ በጥፋት ምክንያት ነው ወደዚህ እንደመጣ ነው የምናውቀው።
የሰው ልጅ ሁሉ እዛ ነበር።
የሰው ልጅ ማለት ለምሳሌ አዳምና ሔዋንን ነው የሰው ልጅ የምንላቸው።
እኮ እነሱ ናቸው እኮ እነሱ እዛ ነበሩ። ይሄን እኛም እናምናለን። በገነት ውስጥ ነበሩ።
Okay፣ እሺ። አሁን ያው በእነሱ ምክንያት አሁን እንደኛ አስተምህሮ እነሱ ገነት ውስጥ በነበሩ ሰዓት ጥፋት አጠፉ፣ ወደ ምድር መጡ። ምድር ላይ መውለድ መዋለድ ተጀመረ። ያው እኛም የነሱን በደል መጥቶብን ነው እዚህ ምድር ላይ የኖርነው ነው። በእስልምና እንደዚህ ይታመናል?
አይደለም። አምላክ ማንንም በማንም ኃጢአት አይቀጣም። አምላክ አላህ አንዱን በሌላው በደል የሚይዝ አይደለም። ወላ ተዚሩ ዋዚረቱን ወዝረ ኡኽራ ይላል። ማንም ነፍስ በሌላ ነፍስ ኃጢአት አትጠየቅም ይላል። አዳምና ሔዋን ራሳቸው ኃጢአቱን ሰርተዋል፣ ራሳቸው ቅጣቱን ይወስዳሉ። ያ ነው እንጂ አምላክ አላህ ስብሐነ ወተዓላ አንዱን በሌላው፣ ልጅን በአባቱ አባትን በልጁ የሚቀጣ አምላክ አይደለም። እሺ።
እሺ፣ እንደዛ ከሆነ ማለት ነው ለምሳሌ አዳምና ሔዋን ገነት እንዲኖሩ ነበረ ያስገባቸው የነበረው፣ ግን ኃጢአት ስለሰሩ ወደ ምድር መጥተዋል። እሺ፣ ያጠፉት አዳምና ሔዋኖች ናቸው ሁለቱ ብቻ። ሌሎቹ አሁን የልጅ ልጆቻቸው ወይም እኛም ቢሆን ያጠፋነው ነገር አልነበረም። ወደ ገነት እንዴት አልገባንም? እዚህ ምድር ላይ ለምን መኖር ጀመርን ነው አንዱ።
እዛ ትኖር ነበር መጀመሪያ በገነት ውስጥ።
የኖሩት አዳምና ሔዋን ናቸው። እነሱ አዳምና ሔዋን ገነት ይኖሩ ነበር። ተስማምተናል አይደል?
አዎ፣ እዛ ለምን እዚህ መጣን እያልከኝ እኮ ነው። አንተ አሁን እዛ ኖረሃል።
አዎ፣ እኛ ለምን እንግዲህ አባትና እናቴ ኖረዋል።
እኮ አባትና እናት አደምና ሐዋ እዛ ኑረዋል። ስለዚህ ጥያቄው እንዴት ነው መሆን ያለበት? አደምና ሐዋ እንዴት ነው ወደ ገነት የሚመለሱበት መንገድ የሚለው ቢሆን ጥሩ። ገብቶሃል አይደል? እና ወደ ገነት ተመላሾች ናቸው ወይ ከተባለ እንደ እስልምና አዎ ናቸው። እንዴት ተመለሱ የሚባለው ካስፈለገ አምላክ አላህ ስብሐነ ወተዓላ ለኃጢአታቸው ይቅርታ አደረገላቸው፣ ንስሐ አደረጉ፣ ወደ እርሱ ይቅር አላቸው። ከዛ በምድር ላይ በቆዩበትም ቆይታ ጊዜ አንድ ሕግ ልክላችኋለሁኝ ያንን ከተከተሉ ብሎ አዘዛቸው። እንዲሁም ከሰው ዘርም ሁሉ ያን የተከተለ ወደ ገነት ይገባል አለ። ያም ሕግ ምንድነው? ኢስላም ነው። ገብቶሃል አይደል? ለአደምና ለሐዋ ይሄን ብሏቸዋል ወይ ከተባለ አዎ ብሏቸዋል። قلنا اهبطوا منها جميعا ይላል። فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون አለ። والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها خالدون አለ። እዚህ ጋር ነው በቃ ይሄ ነው መሰረቱ። ይሄ ነው መሰረቱ። አላህ ስብሐነ ወተዓላ ለአዳምና ለሔዋን ሲያወርዳቸው ዝም ብሎ በከንቱ አላወረዳቸው። ምን አላቸው? በሉ ሁላችሁም ከሰማይ ግዛት ወደ ምድር ውረዱ አላቸው። ከእኔ የሆነ አንድ ቅኑ መንገድን በሚመጣላችሁ ጊዜ የዛን ያህል ቅኑ መንገዴን የተከተለ ወደ ገነት ይገባል። ሐዘንም ሆነ ትካዜ ይሄ ሰውዬ አይነካውም። ነገር ግን ያን የማወርደውን ቅኑ መንገዴን የካደና ያስተባበለ እነርሱ የእሳት ሰዎች ይሆናሉ፣ በእርሷም ውስጥ ዘውታሪዎች ናቸው አለ። አየህ። ስለዚህ ዳግም የሰው ልጅ ማነው የሰው ልጆች ወደ ገነት የሚገቡበት መንገድ ምንድነው ከተባለ ኢስላም ነው። إن الدين عند الله الإسلام አለ አምላክ አላህ። ከእኔ ከአምላካችሁ ከአላህ ዘንድ ቀጥተኛውና ትክክለኛ ሃይማኖት ኢስላም ነው ብሎ ተናገረ። ያን እስልምናን ራሱ እንደደነገገልን ይናገራል። ነቢያትንም እያስነሳ አላህ ስብሐነሁ ወተዓላ በየጊዜው ይህን ኢስላምን እንዲከተሉ አዘዛቸው። ኢስላምን ተከተሉ። ይህንና ትውልዶቻቸውንም እንዲሰብኩ አዘዛቸው። በየዘመናቱ አላህ ቃሉ ሞላ፣ ነቢያትን አስነሳ፣ ኢስላም እንዲከተሉ አዘዛቸው። ታዲያ ለመዳናቸው እርግጠኛ ናችሁ ወይ? አዎ፣ ቃል በቃል ሲነግረን قد أفلح المؤمنون አለ። እናንተ አማኞች በእርግጥም ድናችኋል ይላል። ከሞት በኋላ ወዴት እንደምትሄዱ ይታወቃል ወይ? አዎ፣ ቃል በቃል ራሱ ይናገራል። በዚህ ሙስሊም ሆኖ ለሞተ ሰው ገነትን አስገባዋለሁ፣ በእርሷም ውስጥ ለዘላለም ይኖራል እያለ ይናገራል። ይህን ይመስላል።
እሺ፣ ገነት ማለት ነው የሰው ልጆች በምንድን ነው የሚኖርባት? በስጋ ነው? በነፍስ ነው?
እሺ፣ በጣም ጥሩ። በገነት ውስጥ ሰው በስጋ በነፍስም ይኖራል። ነገር ግን ስጋ ሲባል እቺ ዛሬ ምድር ላይ የምናያት እቺ ስጋችን እንዳትመስላችሁ። እቺ ትደክማለች፣ ትዘልፋለች፣ ትቆስላለች፣ ትጎዳለች። እጅግ በጣም ደካማ ነች። አይናችንም እጃችንም ሰውነታችን ይሄ ዛሬ ምድር ላይ ይዘናት የምንኖራት አይነት አይደለችም። ዘለዓለማዊ የሆነ ማንነትን ይዘን የምንገባው እዛ። ገብቷችኋል አይደል? የማይራብ የሆነ የማይጠማ የሆነ አካል ነው። ለዚያ ነው وأنك لا تظمأ فيها ولا በጀነት ውስጥ አትራቡም አትጠሙም። ለዘላለም መኖር የሚችል አካል ነው። ታዲያ ከምድር አካል ጋር ምን አገናኘው? እኔ አልበላም አልጠጣም ካለ የገነት ሰው ለዘላለም ሳይበላ ሳይጠጣ መኖር ይችላል። ይሄን ታውቃላችሁ። አትራቡም አትጠሙም አለ አምላክ አላህ ሱብሓነሁ ወተዓላ። አያችሁ፣ ማርጀት የሚባል የለም። ሰውነት ባለበት ሁኔታ ተፈጥሮ ለዘላለም የሚኖር ማንነት ነው። እንዲሁም የማይጠፋ ማንነት لا يذوقون فيها الموت إلا الموتة الأولى አምላካችን አላህ በእርሷ ውስጥም ሞትን አይቀምሱም በፍጹም እያለ ይናገራል። ዘላለም ነዋሪዎች ናቸው እያለ ይናገራል። የመጀመሪያዊቷን የምድራዊዋን ሞት ብቻ ሲቀር ካልሆነ በስተቀር ሞት የሚባል ዳግም አያገኛቸውም እያለ ይናገራል። ያ ነው እና በገነት ውስጥ ትልቁ ጸጋችን ብለን የምናስበው ብዙ ሰው የሚመስለው ይሄ ስጋዊ ጸጋዎች ናቸው። ላ፣ ይሄ ትርፍ ነው። ይሄ ትርፍ ነው። ትልቁ ጸጋ በገነት ውስጥ ምንድን ነው ከተባለ እንደ እስልምና ከአምላካችን ከአላህ ስብሐነሁ ወተዓላ የምናገኘው መንፈሳዊ ህይወት ነው። እርሱን ማየት፣ እርሱን መስማት፣ እርሱን ማናገር፣ ይሄን ሁሉ እንሰጣለን። ውዴታውን መጎናጸፍ ገብቷቸዋል። አላህ የገነትን ጸጋ ሲናገር በሱረቱ ተውባ ላይ وعد الله الذين آمنوا وعملوا الصالحات جنات تجري من تحتها الأنهار ومساكن طيبة في جنات عدن ورضوان من الله أكبر።
ለአማኞች ባሪያዎች በገነት ውስጥ ጸጋን ቃል ገብቼላቸዋለሁ ካለ በኋላ ነገር ግን ከዚያ በላይ የእኔ ውዴታ ይበልጥላቸዋል አለ። አየህ አይደለ? ይሄን ቃል ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? يا أهل الجنة أحللت عليكم رضواني فلا أسخط عليكم أبدا ይላቸዋል አሉ። እናንተ የገነት ሰዎች ሆይ ውዴታዬን በእናንተ ላይ አስፈኝላችኋለሁኝ፣ ለዘላለም በፍጹም ቅንጣት እንኳን አልቆጣባቸውም ይላቸዋል አሉ። ይሄ ነው የእርሱን ውዴታ መጎናጸፍ። እርሱን እያመሰገን ነው እየቀደስ ነው ለዘላለም እንኖራለን። የመስጋና እያመሰገናችሁት እንደምትኖሩ ተገልጿል ወይ? አዎ። አላህ وقالوا الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله በጣም በርካታ ቦታ ላይ ይናገራል። وقيل الحمد لله رب العالمين ለዓለማቱ ጌታ ለአምላካችን ለአንተ ለአላህ ምስጋና ይገባ እያሉ እያመሰገኑት መንፈሳዊ ሕይወትን ከእርሱ ጋር እየቀጠሉ ይኖራሉ። እርሱን ማየት የሚባለው ጸጋ ልክ እንዲሁ ታዩታላችሁ ጌታቸውን አላህን እያሉ ተናገሩ። ያ ሁሉ ጸጋ አለ። ከዚያ በኋላ ተጨማሪው ነው ያ ስጋዊ ጸጋ የምንላቸው ነገራቶች። ያንንም ራሱ ሰውየው እኔ ሳልበላ ሳልጠጣ ለዘላለም መኖር ነው የምፈልገው ካለ መብት ነው፣ እንደፈለገ ነው። ገብቶሃል አይደለ? ያ ነው። እሺ።
አዎ ሰምቻለሁ። እና አሁን ግራ የሚገባው ነገር ምን መሰለህ? አሁን ያው የሰው ልጅ አመጣጡን ስናይ፣ ከአምላክ ጋርም ደግሞ ያለው ቀረቤታ ስናይ፣ ከዛ በኋላ ቅጣቱንም ለምሳሌ ገነት ውስጥ በነበሩበት ጊዜ እንግዲህ አጥፍተዋል ብለናል። ባያጠፉ ኖሮ ወዴት ይሄዱ ነበረ? ስላጠፉ ወደዚህ ምድር መጥተዋል። አሁንስ አሁን ለምሳሌ የቂያማ ቀን ተብሎ ወይም የዳግም ምጽአት ብለን የምንለው ጊዜ የሰው ልጆች እንግዲህ ትንሣኤ ያደርጋሉ ይባላል አይደለ? የመጨረሻው ዘመን ላይ በዛም ጊዜ አሁን ወዴት ወደ ሌላ ዓለም የምንገባበት አለ ብላችሁ ታምናላችሁ? አታምኑም? ለምሳሌ እኛ ወይም የኛ የኦርቶዶክስ አስተምህሮ እነዚህ አምስት ዓለማት ምድር የሚባሉ አሉ። እኛ የምንኖርባት ምድር አለች፣ ገነት፣
ልጆች በጣም እየያዘ ነው። Copy link አድርጉ። እንዲህ ከያዘ ቢዘጋ ላይ ይመስለኛል። እሺ ይሰማል?
ይሰማል፣ ይሰማል፣ ይሰማል። አሁን ለቋል። ይሰማል።
ሰማ መቀጠል ትችላላችሁ።
እሺ ልቀጥል?
ቀጥልሽ።
እሺ ጥያቄ ነበረኝ። በእስልምና ስንት ማለት ስንት ነብዮች ነበሩ ከመሐመድ በፊት ወይም ከመሐመድ በኋላም ጭምር ማለት ነው? አጠቃላይ ስንት
ነብዩ ሰለላሁ ዐለይሂ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ነብይ የለም። እኔ ነብያት ሁሉ መጨረሻና መደምደሚያ ላይ ብለው ተናግረዋል። አላህም በቁርአን ላይ ሙሐመድ የነብያት ሁሉ መደምደሚያና መጨረሻ ነው ብሎ ነግሮናል። ሰለላሁ ዐለይሂ ወሰለም። ከእርሳቸው በፊት በርካታ ነብያቶች አሉ። አላህ ሱብሓነሁ ወተዓላ በቁርአን ላይ የጠቀሳቸውም ያልጠቀሳቸውም እንዳሉ ይገልጽልናል። በሱረቱ ኒሳ ላይ ምን ይላል? ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك፣ ሙሐመድ ሆይ ከመልእክተኞች በአንተ ላይ የተረኩልህ አሉ፣ ያልተረኩልህም ብዙዎች አሉ እያለ ይናገራል። እና የተተረኩት ስንት ናቸው ከተባለ 25 ነቢያቶች ተተርከውልናል። ሌሎች ያልነገርኩልህ በጣም በርካቶች ነቢያቶችም አሉ ብሎ ነግሮናል። እሺ ሰምተኛ ሰምተኛ። ልጆች አይሰማም። ልጁ ወጥቷል መሰለኝ። ለምን tap አታደርጉም? Tap ለምን አታደርጉም? ቆይ ምን ይሻላችኋል? Tap አድርጉ፣ እንትና copy link ምናምን ማለት አለብን። በቃ ካልሆነ አይደረግም።